ሰላም ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel መጣችሁ። ዛሬ የምንመለከተው የእጅ ድርቀትን እንዴት አድርገን በቤታችን ውስጥ እንዴት አድርገን መከላከል እንደምንችል ነው የምናየው። አብራችሁኝ እንድትሆኑ ጋበዝኳችሁ። አዳዲስ ለሆናችሁ ኤርሚ ዘኢትዮጵያ YouTube channel ን subscribe እንድታደርጉ ተጋብዛችኋል። አብራችሁኝ ሁኑ። እንኳን በሰላም መጣችሁ። እንዳልኳችሁ የእጅ ድርቀት ወይ ደግሞ እጃችን ሻካራ የሆነ ከሆነ እጃችንን እንዴት አድርገን በቤታችን ውስጥ የለሰለሰና ያማረ ማድረግ እንደምንችል አብረን እንመለከታለን። በመጀመሪያ ደረጃ ማድረግ ያለብን ነገሮች ማለት መጠንቀቅ ያለብን ነገሮች ምንድን ናቸው? ብዙ ሰዓት ውሃ ውስጥ የምንቆይ ከሆነ ብዙ ሰዓት ውሃ ውስጥ ባንቆይ ጥሩ ነው። ነገር ግን ማንኛውም ስራ ስለሆነ ስራችንን ሰርተን ከጨረስን በኋላ እጃችንን የምንንከባከበው ከሆነ ከጉዳት ነፃ ነው የሚሆነው። የደረቀ ወይ ደግሞ የሻከረ እጅን እንዴት አድርገን ነው በቤታችን ውስጥ ማለስለስ እና ማስዋብ የምንችለው? መጀመሪያ exfoliate እናደርገዋለን። ማለትም እጃችን ላይ ያሉ የሞቱ ሴሎችን እንዲወገዱ የምናደርግበት መንገድ አንደኛ ስኳር አንድ ማንኪያ ከሁለት ማንኪያ የወይራ ዘይት ጋር አብረን እንደባልቀውና ይህን ከደባለቅን በኋላ በደንብ እጃችንን በዛ እናሽበታለን። ስኳሩ እንደ scrub ሆኖ እላያችን ላይ ያሉ የሞቱ የህዋሶችን የሞቱ የሴል ህዋሶችን እንዲወገዱ ያደርግልናል። ይህን ካደረግን በኋላ ለአንድ 5 ደቂቃ ካሸነው በኋላ ከ10 ደቂቃ በኋላ እላያችን ላይ ያለውን ስኳር በጨርቅ ነገር እናራግፈውና የሁለተኛውን step እናደርግበታለን ማለት ነው። ሁለተኛው step ምንድን ነው? 2 ማንኪያ የወተት ክሬም እና 1 ማንኪያ ማር በማደባለቅ 2 ማንኪያ የወተት ክሬም እና 1 ማንኪያ ማር በማደባለቅ ይህ ያደባለቅነውን ውህድ እጃችንን እንቀባዋለን ማለት ነው። እጃችንን ከቀባነው በደንብ በኋላ ፌስታል እናመጣና ሁለቱም እጃችንን በፌስታል ሸፍነን እናስረዋለን። ሸፍነን ከ30 ደቂቃ በኋላ እንፈተዋለን። ከ30 ደቂቃ በኋላ እጅግ ከበፊቱ የተለየ ለውጥ እጃችሁ ላይ ታያላችሁ። ይህን በተከታታይ ጊዜ እጃችሁን በዚህ መንገድ የምትንከባከቡት ከሆነ እጅግ በጣም ውብና ከድርቀት ነፃ የሆነ ሻካራ ያልሆነ እጅ ነው የሚሆንላችሁ። እንደጠቀማችሁ ተስፋዬ ነው። የጠየቃችሁኝ ደግሞ መልስ እንዳገኛችሁ እርግጠኛ ነኝ። በሌላ ቪዲዮ እስካገኛችሁ ድረስ ሰላም ሰላም።